ትደርሳላችሁ። አይዟችሁ። እሺ፣ እሺ። ሁላችሁም ይሰማላል፣ ይታያል አይደል? አዎ፣ ከፍ እያለ እሺ፣ እሺ። እዛው ቆሙ። ደግሞ እሱ ጋር እስኪ ቆም ቆም፣ እሱ ጋር ወዲህ ጠጋ በሉ፣ ጠጋ ጠጋ፣ ወዲህ ጎሽ ጎሽ። እሺ። አሁን ደግሞ ያለንበት የቤተ ክርስቲያን ሁለተኛው ማዕከላዊ ክፍል ቅድስት ይባላል። ምን ይባላል? ቅድስት ይባላል። የተባለችበት ምክንያት ከሶስቱ አካል አንዱ ወልደ እግዚአብሔር የሰው ልጆችን ለማዳን ወደዚህ ምድር መጥቶ ስጋውን ቆርሶ ደሙን አፍሶ ለሰው ልጆች ሰጥቷል አይደል? ስጋዬን ብሉ አይደል? ደሜን ጠጡ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ ወይም ያገኛል ብሎ ተናግሯል። ስለዚህ የዘላለም ሕይወት የምናገኝበትን የክርስቶስን ስጋና ደም ካህናት አባቶቻችን የሚያቀብሉበት ቦታ ስለሆነ ቅድስት ተብሏል። ግልጽ ነው። በተለይ ደግሞ ከቅድስቱ ክፍል አሁን ክብ ቤተክርስቲያን ስለሆነ ያለ ነው። ከቅድስቱ ክፍል ይሄ አሁን ያላችሁበት ቦታ እስቲ ወዲህ ጠጋ በይ፣ ጠጋ ወደዚህ ወደዚህ ወደዚህ። አዎ ይሄ ያለንበት ክፍል ሁሉም እንግዲህ በሰልፍ መጥቶ ስጋውና ደሙን የሚቀበልበት ቦታ ነው። በቅዳሴያችን መጽሐፍ መሰረት ቤተክርስቲያን የገባ ለማስቀደስ ሁሉ ስጋውና ደሙን ተቀብሎ መሄድ አለበት ይላል። ግን ለመቀበል ደግሞ ዝግጅት ያስፈልጋል አይደል? ዝም ብሎ አይመጣም። ብዙ ዝግጅት አለው። እሱም በኋላ ከውጭ ሆነን እነግራችኋለሁ። እሺ። ስለዚህ እሱን የሚደረግበት ቦታ ስለሆነ ቅድስት ተብሏል ማለት። ሌላው ደግሞ የክርስቶስ ወንጌል የሚሰበክበት ቦታ ነው። ሰባኪው በዚህ ቦታ ቆሞ በሁሉም ቦታ እንዲዳረስ አድርጎ በገጠርም ቢሆን ድምፁን ከፍ አድርጎ ድምፅ ማጉያ ከሌለ ድምፅ ማጉያ ካለ ደግሞ ከዚህ ሆኖ ትምህርት ያስተላልፋል ማለት ነው። ገብቷችኋል? ስለዚህ ይሄ የሚደረግበት ቦታ እንደሆነ እንዳትረሱ ነው። በሶስተኛ ደግሞ እዚሁ ቦታ ላይ ሆነን በስቅለት ጊዜ ደግሞ የተለየ ስርዓት ይከናወንበታል። የተለየ ስርዓት ይከናወንበታል። ስለዚህ ከዚህ ሆኖ ደግሞ ምስጋናው ከታች እየተደረሰ ይሄ አካባቢ ደግሞ የክርስቶስን መከራ እንዲያስብ ተደርጎ አባቶቻችን ቦታውን ያስተካክላሉ። ጎንበስ ብለው ሰግደው የክርስቶስን መከራ የሚናገር የቅዱስ ያሬድ ዜማ እያዜሙ ካህናት ሁሉ ምእመናን ሁሉ የክርስቶስን መከራ በልቡናቸው እንዲያስቡ፣ እንዲሰግዱ፣ እንዲወድቁ፣ እንዲነሱ ያዛሉ ማለት ነው። ገብቷችኋል? እሺ እንቀጥል። አሁን ቅድስት ላይ ያለ ነው። ቀና ብላችሁ ይሁላችሁ እስኪ ቀና። ብዙ ስዕል ይታያችኋል አይደል? አይደለ? አዎ ብዙ ቅዱሳት ስዕላት ይታያሉ። እስቲ ሁላችሁም አሁን ፊታችሁ ወደዛ ዙሩና ቅዱሳት ስዕላት የተባረኩ የተቀደሱ ናቸው፣ ስለዚህ ስግደት ይገባቸዋል ብላ ቤተክርስቲያናችን ታስተምራለች። እሺ አሁን ለጻድቃን ለቅዱሳን ቢሆን ከስዕሉ ባለቤት በረከት እናገኝበታለን። ግልጽ ነው። ለጌታችን ለሥላሴ ስዕል ብንሰግድ ደግሞ ራሱ በረከትን ይሰጠናል ብለን እናምናለን። ታምናላችሁ አይደል? አዎ እናንተ የቤተክርስቲያን የክርስቲያን ልጆች ናችሁ። ስለዚህ እስቲ አንድ ጊዜ ሁላችንም እዚህ ላሉ ስዕሎች ሁሉ እስቲ እንሰግዳለን። ጎንበስ ብላችሁ ሁላችሁም ወደዛ ኗ ወደዛ ወደ ቤተ መቅደሱ። አዎ እስቲ ሁላችሁም እኔንም ጨምሮ እስቲ እሺ። አዎ አሁን በቅድስቱ በኩል ደግሞ የቤተ ክርስቲያን ስዕሎች አሳሳላቸው በየቦታው ላይ ቦታ ቦታ አላቸው። አሁን ከዚያ ከላይ ስትመለከቱ የማን ስዕል ይታያችኋል? የቅድስት በሉ እስቲ ሥላሴ። አዎ ቅድስት የተለየች ሥላሴ የተለየች በሶስትነታቸው ውስጥ የተለየች አንድነት አለች። እሷን ለማስታወስ ቅድስት ሥላሴ እንላለን። ስለዚህ በዚህ ድርገት በሚወርዱበት ቦታ ላይ የሚሳለው አንዱ ስዕል የቅድስት ሥላሴ ስዕል ነው ማለት ነው። ከዚያ ዝቅ ብለን ደግሞ ክርስቶስ ስጋውን ቆርሶ ደሙን አፍስሶ የሰጠን በምን ላይ ነው? በመስቀል ላይ። ስለዚህ የስቅለቱ ስዕል የስነ ስቅለቱ ይሳላል ማለት ነው። ገብቷችኋል? አዎ። ከሱ ደግሞ ዝቅ ብላችሁ ስትመለከቱ ጌታችን የመጀመሪያውን የሐዲስ ኪዳን ቁርባን የሰራው በጸሎተ ሐሙስ ለ12 ሐዋርያት ነው። ይህ ህብስቱን አንስቶ ቆረሰ፣ ባረከ፣ ቆረሰ። ከዛ ለነሱ ሰጣቸው። ስለእናንተ የሚቆረሰው ስጋዬ ነው አላቸው። ጽዋውንም አንስቶ ባረከ፣ ይህ ነገ ስለእናንተ የሚፈሰው ደሜ ነው አላቸውና የመጀመሪያውን ስርዓተ ቁርባን የሰራው ክርስቶስ ነው ራሱ ሐዋርያት። ስለዚህ ያን የሚያሳየው ደግሞ ስዕል በዚሁ ይሳላል። በሌላ የክርስቶስ መከራ ሲገርፉት ያለው ሲያንገላቱት ያለው ስዕሎች ሁሉ በዚህ በኩል ይሳላሉ።
በስተቀኝ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችልን እመቤታችን ቅድስት ድንግል ማርያም ናት። ስለዚህ ልጇን አቅፋ የስዕሉ ስም ራሱ ምስለ ፍቁር ወልዳ ይባላል። ምስለ ፍቁር ከተወዳጅ ከተፈቃሪ ልጇ ጋር ሆና እመቤታችን ይሳላል። በስተግራ በኩል ደግሞ የሰማዕታት አለቃ የሆነው የቅዱስ ጊዮርጊስ ስዕል ይሳላል። ሌሎች ቅዱሳንም ይሳላሉ። ሌሎች ተጨማሪ በተለይ ደግሞ የጌታችን ስዕሎች በዚህ በኩል ይሳላሉ ማለት ነው። ገብቷችኋል? እሺ፣ አሁን ቀጥል ወደዚህ። እሺ፣ ኑ ኑ ደግሞ ወደዚህ ወደዚህ። አዎ፣ እሺ። አሁንም ያለነው የት ነው? የትኛው ክፍል ላይ ነው? ቅድስት። ቅድስት ስንተኛው ክፍል ነው ብለናል? ሁለተኛው ክፍል ነው። እሺ፣ አሁን በቅድስቱ ደግሞ ቅድም ካልንበት ቦታ ዞር ብለን በስተቀኝ ስንመጣ በዚህ በታች በኩል ሴቶች ይቆማሉ ብያችሁ ነበር አይደለም? አሁን ከዚህኛው ክፍል ደግሞ የሚቆሙት አሁንም ሴቶች ሆነው ወደ እኔ ሐሳባችሁ ሴቶች ሆነው መነኮሳት፣ ደናግላን እንደዚሁም ደግሞ የዲያቆናትና የቀሳውስት ሚስቶች የሚቆሙበት ቦታ ደግሞ ይህ ቦታ ነው ማለት ነው። ግልጽ ነው። ቀና ብላችሁ ደግሞ ስትመለከቱ በዚህ ጋር ደግሞ የሚሳሉ ስዕሎች በሙሉ የእመቤታችን የቅድስት ድንግል ማርያም ስዕሎች ናቸው። እመቤታችን ቅድስት ድንግል ማርያም አሁን ይሄ ከዚህ ከፊት ለፊት የምታዩት የካቲት 16 ቀን ለእመቤታችን ቃል ኪዳን ሲሰጣት የሚያሳይ ነው። ከዚያ ደግሞ ሆና ከዚያ በኩል ደግሞ የምታዩት በጥር 21 ቀን እመቤታችን ባረፈች ጊዜ የሚያሳይ ነው። ደግሞ ከፍ ብላችሁ ብትመለከቱ እመቤታችን ቤተ መቅደስ ስትገባ የሚያሳይ ስዕል አለ። እመቤታችን ከእናቷ ከሐና ከአባቷ ከኢያቄም ጋር ሆና የሚያሳይ ስዕል አለ። አሁን የተወሰነው መጋረጃ ጋርዷችሁ ነው እንጂ ብዙ የእመቤታችንን ታሪክና ተአምር የሚያሳዩ ስዕሎች በዚህ በኩል ይሳላል። ስለዚህ እመቤታችን ቅድስት ድንግል ማርያም ከሴቶች ተለይታ የተመረጠች ናት አይደል? ሴቶች ሁሉ ደግሞ አንጋጠው እያዩ እመቤታችን እንዲማጸኑ እሷን ተስፋ እንዲያደርጉ የወንዱም የሴቱም እመቤት ናት እመቤታችን። በጾታዋ ደግሞ ሴት ስለነበረች ሴቶች ሁሉ እመቤታችን ከፈጣሪ በታች ከፍጡራን በላይ መሆኗን እሷን አብነት አድርገው እንዲንቀሳቀሱ እንዲለምኗት እመቤታችንን በዚህ ቦታ ይሳላል ማለት ነው። እሺ አሁንም ደግሞ ያለንበት ሁለተኛው ክፍል ነው። አሁንም አይደል? አዎ ቅድስት ላይ ነው ያለነው። እዚህ ደግሞ የሚቆሙት ወንዶች ናቸው። በዚህ ቦታ ደግሞ የሚሳለው የተለያዩ ቅዱሳን ሰማዕትነትን የተቀበሉ ስለ ክርስቶስ ብለው ስለ ሃይማኖታቸው ብሎ መከራን የተቀበሉ በጣም በርካታ ቅዱሳን አሉ። እንደዚህ በዛፍ ላይ ያንጠለጠሏቸው አሉ። እንደዚህ ደግሞ ቆዳቸውን ገፈው ስልቻ የሰሩባቸው አሉ። እዛ ጋር ደግሞ የምታዩት በሰይፍ የተመተሩ ደግሞ አሉ። የት ደግሞ አዎ፣ እዚህ ደግሞ አንገታቸው በገመድ ታስሮ የተያዙ አሉ። ይሄ አሁን ቆዳውን ገፈው ስልቻ ሰርተው በቆዳው በራሱ በሰውነቱ ቆዳ አንገላተው እንደዚህ አሰቃይተውታል። ይሄ አላውያን ነገስታት የሰሩትን ክፋት ቅዱሳኑ ደግሞ ስለ ክርስቶስ ብለው በምድር እንደተጋደሉ በሰማይ ክብር እንዳገኙ እንድናስብ እኛም በምድር ሳለን ቅዱሳኑ እንድንመስል በስራ እዚህ ቦታ ላይ ደግሞ እነዚህ ይሳላሉ ማለት ነው። ወደ ላይ ብታዩ ብዙ አይነት የቅዱሳን ስዕል ትመለከታላችሁ ማለት ነው። ግልጽ ነው። እንቀጥል። አሁን ቅድም እንዳልኳችሁ ሁሉ ለተልእኮ ወደ ቤተ መቅደስ ያልገቡ ዲያቆናት፣ ቀሳውስት ይቆማሉ ብያቸዋለሁ አይደል? አዎ፣ ይህም ቦታ እነሱ የሚቆሙበት ተቀጣይ ቦታ ነው ማለት ነው። ግልጽ ነው። ተቀጣዩ ቦታ ከዚህ ነው የሚቆሙት ማለት ነው። እዚህ ደግሞ በርካታ ቅዱሳን የመላእክት ስዕል ደግሞ ተጨምሮ ይሳላል ከዚህ ቦታ ላይ። ከዚያ ቦታ ላይ ቅዱሳን አይታችኋል አይደለ? ቅዱሳን ነቢያት፣ ቅዱሳን ማነው ቅዱሳን ሰዎች ይሳላሉ። ሰማዕትነትን የተቀበሉ በርካታ ቅዱሳን አሉ። የእነሱ ስዕል ይሳላል። ከዚህ ደግሞ ተጨምሮ ሌሎች የቅዱሳን መላእክት አሁን እዚህ ጋር ብትመለከቱ ቅዱስ ገብርኤል ሶስቱ ሕፃናትን ሲያድን ያሳያል አይደል? እዚህ ጋር ደግሞ ቅዱስ ያሬድ፣ ቅዱስ ኤፍሬም ሆነው ሌሎቹም ቅዱሳን አእላፋት መላእክት ብዙ የብዙ ብዙ መላእክት እመቤታችን ጌታችንን ሲያመሰግኑ ይታያል ማለት ነው። ግልጽ ነው። ገብቷችኋል? ላይም ሆኖ ደግሞ በርካታ ቅዱሳን አሉ። ከላይ ወደ ላይ ብትመለከቱ አያችሁ፣ ወደ ላይ እንጋጣችሁ አዎ፣ አሁን የሁሉንም ታሪክ መንገር ስለማይቻል በታሪክ ክፍላችን ደግሞ የቅዱሳኑን ታሪክ እንማራለን። ግልጽ ነው? ገብቷችኋል? እሺ፣ አሁን እንግዲህ ሁለተኛውን ክፍል ጨርሰናል አይደል? ጨረስ ሁለተኛውን ክፍል። አሁን የቀረን ሶስተኛው እና የመጨረሻው ክፍል ነው። ወደዚህ ክፍል መግባት የሚቻለው ስልጣነ ክህነት ያላቸው ብቻ ናቸው። ከትልቁ ማዕረግ ስንጀምር ፓትርያርክ አይደለ? ከዛ ሊቃነ ጳጳሳት አይደለ? ኤጲስቆጶሳት፣ ከዛ በኋላ ደግሞ ቀሳውስት፣ ከዚያ በኋላ ደግሞ ዲያቆናት። በቃ ከዚህ በኋላ ያለው በሙሉ ሌላ ቦታ ያገለግላል፣ ያስቀድሳል እንጂ ወደ ውስጥ አይገባም። በኦሪቱ ጊዜ ቅድስተ ቅዱሳን ተብሎ ሊቀ ካህናቱ ገብቶ ጸሎት አድርጎ የሰዎችን ጸሎት የሚያሳርግበት ቦታ ከሱ ጋር ይመሳሰላል። አሁን በአሁኑ ስርዓት በሐዲስ ኪዳን ግን የክርስቶስ ማደሪያ የሆነው ታቦተ ሕጉ የሚያርፍበት ቦታ፣ የተለያዩ ደግሞ ለአገልግሎት የሚሆኑ ንዋያተ ቅድሳት የሚቀመጡበት ቦታ ነው። የተለየ ቦታ ነው። ህብስቱ ህብስተ ሕይወት፣ ጽዋው ጽዋ ሕይወት ሆኖ የሚለወጥበት በመንፈስ ቅዱስ ቦታም ይሄ መሀለኛው ምንድነው ክፍሉ ስሙ ብያቸዋለሁ ቅድም፣ መቅደስ። መቅደስ በሉ እስቲ። አዎ መቅደስ ማለት ነው። ስለዚህ ከሱ ነው ማለት። እዚያ ውስጥ ደግሞ ፓትርያርክ እና ኤጲስቆጶሳት የሚያስቀድሱበት ቦታ ነው ማለት ነው። አሁን ቅዱስ ፓትርያርኩ ቢመጡ የሚያስቀድሱት የት ነው? ከዚህ ከውስጥ ማለት ነው። ከዛ ሆነው እሳቸው የመጨረሻው ማዕረግ ስላላቸው ሁለት ናቸው አለ ቅዱስ ፓትርያርኮቻችን ብፁዕ አቡነ መርቆሪዎስና ብፁዕ አቡነ ማትያስ ናቸው። አሁን ሁለቱም ፓትርያርኮች ቢመጡ ከውስጥ ገብተው ያስቀድሳሉ። ግን ሲባረክ ቡራኬ ሲሰጥ ደግሞ የመጨረሻው ማዕረግ የነሱ ስለሆነ ቡራኬ የሚሰጡትም እነሱ ናቸው ማለት ነው። ግልጽ ነው። ሌላውን ተረኛውን የሆነውን ሌሎች በየደረጃቸው ያገለግላሉ። ፓትርያርኩ ካለ ደግሞ ፓትርያርኩ ካሉ ቡራኬ ይሰጣሉ ማለት ነው። ስለዚህ ከውስጥ ሆኖ ዋናው የጸሎቶች ሁሉ ማሳረጊያ የሆነው ስርዓተ ቅዳሴው የሚመራበት የሚከናወንበት ቦታ ከውስጥ ነው ማለት ነው። ግልጽ ነው። ስለዚህ ማንም እንደፈለገ ዝም ብሎ አይገባበትም ማለት ነው። ገብቷችኋል? ግልጽ ነው። ስለዚህ አሁን ሶስቱን ክፍል አወቃችሁ አይደል? የመጀመሪያው ማን ነው? ቅኔ ማህሌት። አሁን ያለንበት ማን ነው? አይደለም፣ ቅድስት። የውስጠኛው የመጨረሻው ማን ነው? መቅደስ ይባላል። በር አለው። እንደገና በበሩ ላይ ደግሞ መጋረጃ ይሆናል። በሩ ላይ ደግሞ ስዕላት ይሳላሉ። ብዙ ጊዜ ደግሞ የቅዱሳን መላእክት ስዕል ይሳላሉ። ቅዱሳን መላእክት ጠባቂ ናቸው አይደል? ስለዚህ የተቀደሰውን ቦታ ይጠብቃሉ። በረከት ደግሞ ይሰጣሉ። የሰውን ወደ አምላክ የአምላክን ወደ ሰው ያደርሳሉ። ስለዚህ በዚህ ስልጣን ማዕረጋቸው ደግሞ ሌላም ቦታ ስዕላቸው ይኖራል። በየበሮቹ ላይ ደግሞ የቅዱሳን ስዕል ይሳላል ማለት ነው። ግልጽ ነው። አሁን ገብቷችኋል? ሁሉ ነገር ግልጽ ነው። እሺ። ስለዚህ እንግዲህ የቤተ ክርስቲያን የውስጡን ክፍል በዚህ መሰረት እንጨርሳለን ማለት ነው። ቀጣይ የምንነጋገረው ደግሞ በውጭ ወጥተን ቤተ ክርስቲያኗ የውጭ ክፍሏ ደግሞ ምን ይመስላል የሚለው እንነጋገራለን። አያችሁ እኮ አትኮሩም በቤተ ክርስቲያናችሁ? አዎ፣ በጣም ደስ የሚል ስርዓት ያላት ሁሉን በምክንያት የምታደርግ ምንም ያለ ምክንያት የሆነ ነገር የለም ከዚህ ብትፈልጉ። ስለዚህ እድለኞች ናችሁ የቅድስት ቤተ ክርስቲያን ልጆች በመሆናችሁ በዚህ ደስ ሊላችሁ ይገባል። ለዚህ ያበቃን ደግሞ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን። ስለዚህ አሁን እንወጣለን። ከመውጣታችን በፊት ግን ቤተ ክርስቲያን ውስጥ ስትገቡ ተሳልማችሁ እንደገባችሁ ሁሉ ስትወጡም ደግሞ ተሳልማ እጅ ነስታችሁ ሰግዳችሁ። አሁን የወንዶች በር ቤት በኩል ነው፣ በዚህ የሴቶች በር ቤት በኩል ነው፣ በዚያ። ቤተ ክርስቲያን የሚዞረው እንዴት ነው? በቀኝ ወደ ቀኝ እጅ አይደል የሚዞረው? ስለዚህ አሁን ሴቶች ለመውጣት እንዴት ነው የምትሄዱት? በቀኝ ነው የምትዞሩት አይደል? አሁን ሁላችንም ከዚህኛው ክፍል እንገባና ሴቶች ወደ ቀኝ ትዞራላችሁ ከኔ ጋር ማለት ነው። ምክንያቱም የኔ ካህናት መውጫ ደግሞ አለ አይደል? በዚያ በኩል ወንዶች ደግሞ በዚች ትወጣላችሁ። ምስጋና ይሁን ምስጋና ይሁን በሉ። አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን በሉ። የሰማነውም ልቦናችን ያሳድርብን። ስገዱ፣ አሁን ስገዱ። ወይ እንደሱ እስቲ እንዲያ ጎበዞች በሉ ውረዱ፣ አሁን ሂዱ። ታዲያ ቅዳሴ አስቀድሱ። እሺ።
እሺ አስቀድሱ ተዘጋጅታችሁ ልብሳችሁም ልቡናችሁንም ንጹሕ አድርጋችሁ ደግሞ ስጋ ወደሙን መቀበል መተው የለባችሁ። እሺ ጎበዞች።